አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ኢክራም ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ያለው አልሐምዱሊላህ። ዛሬ ማሰማችሁ ፍቅር ታሪክ የእህታችን ከድጃ ነው ማለት ነው። ከፍቅረኛዬ ጋር የተዋወቅነው ሰርግ ላይ ነው። ከተቀመጠበት ወንበር ተነስቶ ወደ እኔ መጣ። ሰላም አለኝ። ሰላም አልኩት። እንደንስ አለኝ። እሺ ብዬ ብድግ ብዬ መጫወት ጀመርን። Wow ታምሪያለሽ፣ አይኖችሽና ከንፈሮችሽ በጣም ያምራሉ አለኝ። አመሰግናለሁ አልኩት። አንዴ እንደንስ ወደ እህቶቼ ጋር ሄድኩ። አንዴ እንደደነስኩ ወደ እህቶቼ ጋር ሄድኩኝ። ታውቂዋለሽ አሉኝ። አላውቀውም አልኳቸው። እህቶቼ ተነስተው ሲደንሱ እኔ ቁጭ ብዬ የቲክቶክ ቪዲዮ እያየሁ ከጀርባዬ መጥቶ ቁጭ አለ። ስልክ ቁጥርሽን ስጭኝ ሲለኝ እሺ ብዬ ሰጠሁት። በጣም የሚያምር ልጅ ነው። ፀጉሩ ፍሪዝ፣ ጺሙ ደስ ሲል ደስ ይላል። ጸይም ቆንጆ ነው። ማሻአላ እወድሻለሁ ብሎኝ ተነስቶ ሄደ። ከሰርጉ ወደ ቤት ተመለስን። ጠዋት ንጋት ላይ ስልኬ ጠራ። አነሳሁት። Hello አልኩ። እሱ ነው። ከተኛሁበት ተነስቼ ከኩሽና ገብቼ ማውራት ጀመርኩ። ስሙን ነገረኝ። ስሜን ነገርኩት። ከማን ጋ ነው የምትኖሪው አለኝ። ሲለኝ ከእህትና ከአክስቶቼ ልጆች ጋ ነው አልኩት። አንተ ስለው እኔ ከጓደኞቼ ጋር ነው የምኖረው አለኝ። እንዲህ እያልን እያወራን ፀሐይ ወጣች። ነገ ከሰዓት ወደ ባህሩ ነይ እጠብቅሻለሁ አለኝ። ከተመቸኝ እመጣለሁ ቸው ብዬ ስልኬን ዘግቼ ሂጄ ተኛሁ። ከእንቅልፌ ስነሳ 10 ጊዜ ደውሏል። Silent አድርጌ ነው የተኛሁት። ታጥቤ ደወልኩለት። ነይ ከባህር እጠብቅሻለሁ አለኝ። እሺ አልኩት። እጠብቅሻለሁ ብሎኝ ስልኩን ዘጋ። እኔም ቁጭ ብዬ ማሰብ ጀመርኩ። ልሂድ አልሂድ እያልኩ የአክስቴ ልጅ መጣች። የት ልትሄጂ ነው የዘነጥሽው? አለችኝ። የሆነ ቦታ ደርሼ ልምጣ ነው ስላት የት ነው ንገሪኝ ብላ ድርቅ አለችብኝ። እኔም ልቤ ፈራ። ምን ብዬ እንደምነግራት ውስጤ የተጨነቀ። እኔም በቃ እንግዲህ ልንገራት ብዬ ወሰንኩና እንግዲህ አልኳት። በባለፈው የሄድንበት ሰርግ የተዋወቅኩት ልጅ ከባህር ቀጥሮኝ ነው አልኳት። ወደ እሱ እየሄድኩ ነው ስላት በጣም ተናደደችብኝ። ትናንት ላወቅሽው ሰው ነይ ሲልሽ ልትሄጂ በይ አርፈሽ ተቀመጭ ብላ ወደ ውስጥ ስገባ እኔ ቀስ ብዬ ወጣሁ። ወደ ውስጥ ስገባ ታክሲ ይዤ ሄድኩ። ታክሲ ውስጥ ሆኜ ደወለልኝ። የት ነሽ ሲለኝ እየመጣሁ ነው ከቤት ሲደውሉልኝ ዝም አልኳቸው። ከባህሩ ደረስኩ። መጣ፣ ተቀበለኝ። ተያይዘን ሄድን። አንድ ቦታ ቁጭ አልን። የሆድ የሆዳችንን መጫወት ጀመርን። ከማን ጋ ነው የምትኖሪው አለኝ። ከእህቶቼ ጋ ነው። ከአሁን በፊት ፍቅረኛ ነበረሽ? የለኝም። በጣም ቆንጆ ነሽ፣ ቅንድብሽ ያምራል፣ ፈገግታሽ ማራኪ ነው እያለ ልቤን ቅልጥ አደረገኝ። አንተስ ፍቅረኛ አለህ አልኩት። ነበረችኝ፣ አሁን ግን ተለያይተናል። ለምን ስለው ጨቅጫቃ ናት። እየመሸ ነው ወደ ቤት ልሂድ ስለው የኛን ቤት ላሳይሽ እንሂድ ሲለኝ ፈራሁ። ቢደፍረኝስ? ልጅ አገረድ ነኝ፣ ወንድ አልነካኝም፣ አልሄድም ሌላ ቀን ብዬ አልኩት። ስገባ አብሮኝ ገባ። የት ልሄድ ነው ስለው ልሸኝሽ በዛውም ሰፈራችሁን ልየው አለኝ። እሺ ብዬ እየሄድን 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 በጣም ያስቸግረኛል። ወደ እኛ ቤት እየሄድን ይለኛል። ሌላ ቀን እመጣለሁ፣ አሁን መሽቷል። ከአሁን በፊት ወንድ አልነካኝም፣ ልጅ አገረድ ነኝ። ይሄን አልነገርኩትም። እየተጨዋወትን ከኛ ሰፈር ደረስን። ቻው ብዬ ወረድኩ። እሱም ወደ ቤቱ ሄደ። የኛ ቤት ሁለተኛ ፎቅ ነው። ወደ ላይ ስወጣ ትልቋ እህቴን ከደረጃው አገኘኋት። በጥፊ አለችኝ። በጣም ተናዳብኝ ነበር። ከቤት ስገባ የአክስቴ ልጅ መሳደብ ጀመረች። አንድ ቀን ሰርግ ላይ ያየሽውን ወንድ ነይ ላግኝሽ ሲልሽ እሺ ብለሽ የምትሄጂ ቆሻሻ እያሉ ይሳደቡ ጀመር። ለሁለት ይሰርቡኛል። ስራ ፈልጉና አስገቡኝ። ስልኬን silent አድርጌው ነበር። ከቦርሳዬ ሳወጣው በጣም ብዙ ጊዜ ደውሏል። እንዴት ላናግረው? ስልኬን ሽንት ቤት ይዤ ገባሁ። ቀስ ብዬ ድምፄን ቀንሼ አወራሁት። ነገ እደውላለሁ፣ ትንሽ ነገ እደውላለሁ አትደውል ብዬ ከሽንት ቤት ስወጣ በር ላይ እህቴ ቆማለች። ቆማለች። ለአንቺ ስልኬን ተቀበለች። አንጪ ስልክሽን ብላ ተቀበለች። እድሜ 22 ነው። በባህር ከመጣ 2 አመት አልሞላኝም። ስልኬን እንድትሰጠኝ ብለምናት አልሰጥም አለችኝ። 2 ቀን ስልኬ ዝግ ነበር። በሁለተኛው ቀን ማታ ከኛ ቤት መጣ። ነግሬው ነበር ሁለተኛ ፎቅ ላይ ነን ብዬ። በራችን ተንኳኳ። ተነስቼ ስከፍት እሱ ነው። ደንግጬ በሩን ዝግት አደረኩት። መልሶ ያንኳኳል። የአክስቴ ልጅ ምንድነው? ለምን አትከፍችም? በር በይ ብላኝ ገፈተረችኝ። ዘር በይ ብላ ገፈተረች። በሩን ስከፍተው ቆሟል። ከበር ሰላም አላት። ወደ ውስጥ ገባ። እቅፍ አድርጎኝ ሳመኝ። እህቴ እራት እየሰራች ነበር። አይ ድፍረቱ በጣም ደፋር ነው። ብላ ገፍትራኝ በሩን ከፈተችው። ሰላም ብሏት ገባ። ፊት ለፊት ቆሜ ነበር። እቅፍ አድርጎ ሳመኝ። 2 ቀን ስልክሽ ዝግ ነው፣ የተፈጠረ ነገር አለ አለኝ። ስልኬን ነቅጣኝ ነው እህቴ፣ ስልኬን ቀምታኝ ነው እህቴ አልኩት። እህቴ መጣች። ይህ ባለፈ ሰርግ ላይ ያየነው ልጅ አይደል አለችኝ። አዎ አልኳት። እሱ ነው። ምን ልታደርግ መጣ? ቤታችን ማን አሳየህ አለችው። ከእህቴ ጋር በጣም ተጣሉ። ወደ ማን ልሁን? የአክስቴ ልጅ በመሃል ገብታ መገላገል ጀመረች። እኔም እህቴን እንዲህ አልኳት፣ እኔ ህፃን ልጅ አይደለሁም ተይኝ ስላት በጥፊ መታችኝ። ለምን ትመቻታለሽ ብሎ ተነሽ ከኔ ጋር እንሂድ አለኝ። አይ ድፍረቱ! ወንድ ልጅ ፍቅር እኮ አይጣልም። የአክስቴ ልጅ ልጅቱ ቤተሰብ አላት። ዝም ብለህ እንደ ዕቃ አንስተህ የምትወስዳት አይደለችም። አሁን ከቤት ውጣ ስትለው እንዴት አላት። በዚህ ሁኔታ እያለች ጥያት አልሄድም አለ። እኔ ሂድ በቃ ምንም አታደርገኝም አልኩት። ግን መሄድ አልፈለገም። እህቴ ብድግ ብላ ቆይ ማነህ አንተ? ከእህታችን ምንድነው የፈለግከው? ፍቅር እወዳታለሁ፣ ላገባት እፈልጋለሁ፣ ከኔ ጋር እንድትሆን እፈልጋለሁ። ነገርኩሽ፣ አፈቅራታለሁ፣ እወዳታለሁ አላት። በአንድ ቀን አለችው። አንድ ቀን ነው ሰርግ ላይ ያየሃት፣ አንድ ቀን ነው ያየትን ሰው ማፍቀር አይከብድም አለችው። የብዙ ሴቶች ህይወት የምታበላሹት እንደናንተ ያሉት ወንዶች ናቸው። እንደ ማስቲካ አላምጠው ጣፋጩ ሲያልቅ አውጥተው የሚጥሉ። የምትይው ሁሉ ትክክል ነው። ነገር ግን ሁሉም ወንድ አንድ አይደለም። እኔም ከሁሉም ወንድ ጋር አታመጣጥኚኝ አላት። ከዛ አመሸ። የአክስቴ ልጅ ነይ ብላኝ ወደ አንዱ class ክፍል ወስዳኝ እንደምንም ብለሽ አሳምነሽ እንዲሄድ አድርጊው እሺ፣ እንዲሄድ አድርጊው እሺ አልኳት። እንዲሄድ አደርጋለሁ፣ አንቺም ስልኬን አሰጭኝ እሺ አሁን አሰጥሻለሁ እንድሰጥሽ አደርጋለሁ ብላ ወደ እህቴ ጋር ሄዳ ስልኳን ስጫት ካስቀመጠችበት አውጥታ ሰጠችኝ። እህቴና የአክስቴ ልጅ እራት ሊያቀርቡ ሲወጡ ጠጋ ብዬ ሂድ አሁን ስልኬን ሰጥታኛለች ደውልልኝ አልኩት። አልሄድም አልሄድም አለ ደጋግሞ። መሽቷል፣ እነዚህን ነው እዚሁ ነው የማድረው፣ አይሆንም፣ እዚሁ ነው የማድረው፣ አይሆንም። ወይ ጉድኔ ጉድ ፈላ እኮ። ንቀት ነው የሚመስላቸው። እሺ እሺ ካልሽ ብሎ ተነስቶ ሄደ። እራት በላን፣ ተኛሁ። በቪዲዮ ደወለ፣ አነሳሁ። እቤት እንደገባሁ ላሳይሽ ብዬ ነው። ደህና ዳሪልኝ የኔ ውድ የኔ ፍቅር፣ ነገ እመጣለሁ ብሎ ስልክ ዘጋ። ይሄ ነገ የለ ነጋ። እህቴ ስራዋ ተመለሽ ወይ ደረስኩ። ስራዋ ተመላሽ ነው ተመላላሽ ነው። ጠዋት ቁርስ በልታ ሄደች። ከቤት ስትወጣ ደስ አለኝ እመጣለሁ ስላለኝ ቤቱን ማስተካከል ጀመርኩ። የአክስቴን ልጅ አልፈራትም። ሁሉንም ነገርኳት። እወደዋለሁ። ዛሬ ይመጣል። ከእህቴ ጋር የማወራው ነገር አለኝ ብሏል። እኔ ከወደድኩት ሰው ጋር የመኖር መብት አለኝ። እኔ ነኝ የሚጠቅመኝን የሚጎዳኝን የማቀው አልኳት። እህቴ ከመምጣቷ በፊት እሱ መጣ። ለአክስቴ ልጅ እንዲህ አላት፣ እኔ የምፈልጋት ለትዳር ነው፣ በሰርግ አገባታለሁ። ይህን ልነግራት ነው የመጣሁት። ስመጣ ችግር እንደሌለው
እናም እንዳልተፈጠረ ደውላ ነገረቻት። መጣች። ፈርቼ ነበር ግን እንደፈራሁት አይደለም። ተረጋግታ በስርዓት አወራችው። አወሩ። እኔ ለትዳር ነው የምፈልጋት፣ ላባልጋት ወይ ደረስኩ ያ ረቢ፣ ላባልጋት አይደለም። ወንድሜ ገጠር ነው ያለው። ከሱ ጋር ተመካክረን በስልክ እንሰጥሃለን አሉት። ተመካከሩ። ወደ ቤቱ ሄደ። ከወንድሜ ጋር ተደዋውለው እሷ ከወደደችው እኛ ምንም ችግር የለብንም አንችልም አለ። ተፈቀደልን። መሻአላህ በጣም ደስ አለኝ። በቃ ከሱ ጋር አብሬ የኖርኩ መሰለኝ ገና ሳልገናኝ። ፍቅረኛዬ ከቤት መጣ። እራት ከውጭ ታዘዘ፣ በላን። ስንጫወት አመሸን። በትንሹ ሰርግ እንደምናደርግ ለእህቴ ነገራት። አሁን ያለንበት ቤት እንደሚል ሌላ ቤት እንደሚከራይ ነገራቸው። ነገ ቤት እፈልጋለሁ። እኛ ቤት አድሮ ጠዋት ቁርስ በልቶ ወጣ። ከሰዓት ደውሎ ሱቅ ነኝ ነይ አለኝ። ሄድኩ። በራሴ ምርጫ የጋብቻ ወርቅ ገዛልኝ። የጆሮ የአንገት ጠግም ገዛልኝ። ወደ ቤት መጣን። እህቶቼን surprise ነው ያደረኳቸው። ደህና ቤት ፈልጎ እጣ ደህና ቤት ፈልጎ መጣ። አንድ ደላላ ደውሎ አሪፍ ቤት አለ ና እየው አለው። አብረን ሄደን በጣም አሪፍ ቤት ነው። አካባቢው አሪፍ ነው። መክተብ ሂዶ ከፍሎ ቁልፍ ተቀብሎ መጣ። ነገ ሄዳችሁ የምናጸዳበት አስፈላጊ ነገሮች ገዝተን ወደ ቤት ሄድን። ውሏችንን ስናጸዳ ዋልን። ማታ ወደ ቤት ተመልሰን እሱም ወደ ቤቱ ሄደ። ማታ ደወለልኝ። ነገ ከሰዓት አንዳንድ እቃ መግዛት አለብን። ጠዋት ሙከየፍ አስገጥማለሁ። ከሰዓት ሱቅ እንሄዳለን። ደህና እደሩ አለኝ። ለእህቶቼ ነገርኳቸው። ነገ አብረን ሱቅ እንሂድ እቃ አጋዙኝ። እህቴ አልሄድም አለች። የአክስቴ ልጅ እሺ አብሬሽ እሄዳለሁ። ተኛን። ረፋድ ላይ ተነሳን። ቁርስ ሰርተን በላን። እህቴ ወደ ስራ ሄደች። ሙከየፍ አስገጥሞ ጨርሻለሁ፣ ምሳ ይዤ እመጣለሁ አለ። ቤት ውስጥ ያለውን የሚጠጣ አቀራርበን ጠበቅነው። መጣ። ምሳ በላን። የአክስቴ ልጅ እኔ እና እሱ ለብቻችን ትታ ሌላ ክፍል ሄደች። እኔና እሱ የሆድ የሆዳችንን አወራን። በዚህ 5 ቀን አብረን ተጠቃለን መኖር አለብን። እሺ አልኩት። እስካሁን እኔና እሱ ከከንፈር ያለፈ ነገር የለንም። ድንግል መሆኔን አልነገርኩትም። ሰዓቱ ደርሶ ወደ ሱቅ ሄድን። መጋረጃ፣ አልጋ፣ የአልጋ ልብስ፣ ሶፋ፣ የመሬት ምንጣፍ፣ ሞኬ ገዝተን አስጭነን ወደ ቤት መጣን። አቤት አስገባን አስተካክለን ማታ ቲቪ ገዝቶ መጣ። እኛም ወደ ቤት ሄድን። እሱም ወደ ቤቱ ሄደ። የቀረውን እቃ ብቻውን እየሄደ ገዝቶ አሟላ። እቤቱ ሊገባ አንድ ቀን ቀረኝ። ሜካፕ ከዛም የሚሰራው መጣ። እህቴ ሜካፕ የሚሰራው መጣ። እህቴ ጓደኞቿን ጠራች፣ እሱም የራሱን ጓደኞች ጠራ። እኔም የራሴን ጓደኞች ጠራሁ። የእኔን የጣላ ብር 7,000 ሪያል ሰጠ። የእንትኔ ማለት ነው፣ የዚህ የራሷን ማለት ነው። ይህም እንደሚባለው ስሙ ጠፍቶብኛል። የሚሰጣልሽ 7,000 ሪያል ሰጠ። ለእህቴ ለሜካፕና ለጸጉሬ 1,000 ሪያል ሰጠችኝ። የምግብ ወጭ እሱ ነው የሸፈነው። እነሱ ያለ እስትራህ ያዘ፣ አነስ ያለ እስትራህ ያዘ። ጓደኞቹ ቀንን ሙሉ ሲያስተካክሉ ዋሉ። እኔም ሻዋር ወስጄ ሜካፕና ጸጉሬን ልሰራ መንቢጋ ሄድኩ። ቆንጆ አድርጋ ሰራችኝ። አብረውኝ የነበሩት እነሱም ተሰሩ። ወደ እኛ ቤት ሄድን። ባሌ ደወለ። አልጨረስሽም አለኝ። ጨረስን፣ አቤት መተናል። አንተስ የት ነህ? ፀጉር ቤት ነኝ፣ እየጨረስን ነው። ለባብሶ ስጨርሱ ደውይልኝ፣ ለባብሰሽ ደውይልኝ፣ ሲጨርሱ ደውይልኝ፣ መኪና እንድልክ እሺ። ቤት ምግብ ሰርተው ነበር። ሰብሰብ ብለን በላን። ቬሎዬን አለበሱኝ፣ እነሱም የሀበሻ ቀሚስ ለበሱ። ለባሌ ደወልኩለት፣ ለባብሰን ጨርሰናል፣ መኪና ላክ እሺ አለ። ትንሽ ቆየት እንዳልን በራችን ተንኳኳ። የአክስቴ ልጅ ተነስታ ከፈተች። በሩን ስትከፍት ባሌ ነው። ወደ ውስጥ ገብቶ ግንባሬን ሳም ሳም አድርጎ እጄን ይዞ ከቤት ወጣ። መኪናውን ከፍቶ አስገባኝ። እነሱም ወደ እስትራህ ሄዱ። ብዙ ሰዎች አለ። በጣም ደስ የሚል ነበር ምሽቱ። ተጨፈረ፣ እራት ተበላ። እራት እንደተበላ እናንተ ተጫዋቱ፣ እኔ ሚስቴን ይዤ ልሂድ አለ። ሊሄድ ነው አለ። ቤተሰቦቼን ልሰናበት ተነሳሁ። ደስ አይልም? ተነሳሁ። እህቴን እቅፍ አድርጌ አለቀስኩ። ወንድሜ መጣና በቃችሁ እጄን ይዞ ለባሌ ሰጠው። በር ድረስ ሸኙን። የመኪናውን በር ከፍቶ አስገባኝ። ሄድን። አቤት ደረስን። ፍርሃት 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 ይላል። እኔና እሱ ብቻ ባዶ ቤት። ከፊቴ ሜካፕ አስለቀቅኩ፣ ሻዋር ወሰድኩ። ወይኔ እንዴት አልጋ ላይ ልውጣ? እንዴት ያስፈራል። ተመለስኩ። ወደ ሽንት ቤት ገባሁ። ቁጭ እሱ ይጣራል፣ እኔም ዝም ዝም አልኩት። መጣ። ምን ሆነሽ ነው? አሞሻል? አላመመኝም። መጣው። ከፍት አድርጌ ስወጣ ጥግ ይዞ ቆሞ ነበር። እጄን ያዝ አድርጎ ይዞኝ ሄደ። ወደ መኝታ class ገባ። የዛሬን ተወኝ ብዬ አለቀስኩ። ነገ ስለው አይሆንም ዛሬ ብሎ እምቢ አለ። እግሩን ይዤ ለመንኩት። ወንድ አይደለሁም ዛሬ ትቼሽ ካደርኩ ወንድ ገላዬን ነክቶት አያቅም ስለው ድንግል ነሽ አለኝ። እንደዛ ነው። አላመነኝም። እውነት አለኝ። አዎን አልኩት። የምላችሁ ድንግል መሆኔን አረጋገጠ። በደስታ ብዛት ለጓደኞቹ ደውሎ ድንግል ናት ብሎ ነገራቸው። እኔም ተነስቼ ወደ ሻዋር ቤት ገባሁ።
ሻዋር ወስጄ ስወጣ እቅፍ አድርጎ ሲስመኝ ራሴን አሞኛል ልተኛበት ተወኝ ስለው ሻይ አፍልቶ ሰጠኝ። ደውለው ነገ እኛም ምሳ ይዘን እንመጣለን አሉ። ተውት በጣም ያም ነበር። ድንግል ለሆናችሁ ሰዎች የዛን ቀን ለቅሷችሁ ብዙ ነው። አብሽሪ።
ከዛም እንመጣለን አሉ። ራሴን በጣም አሞኝ ነበር። ቤቱ አዲስ ነው፣ ምንም ነገር የለም ከሻሂ ቅጠል እና ከስኳር ውጭ።
ክብረ ንጽህና ሲወስድ እንዲህ የሚያም አይመስለኝም ነበር። ክብረ ንጽህና ማለት ድንግሏን ሲወስድ ነው። ከአልጋ መውረድ ነው ያቃተኝ። ሌሊቱ አልነጋ አለኝ እያስመለሰኝ የማይነጋ የለም ነጋ። ተነስቶ ሻዋር ወስዶ መጣ። ቁርስ ይዞ መጣ። ቁርስ በላን። እህቴ ደውላ ሰላም አለችኝ። ጓደኞቹ ከመምጣታቸው በፊት ቀደም ብሎ ወጥቶ የሚጠጡ አንዳንድ ነገር ገዝቶ መጣ። እኔም ፏ ብዬ ጠበቅኩት። ጓደኞቹ መጡ። እንኳን ደስ አለህ ብለው 500 ሪያል ግንባራችን ላይ ለጠፉብን። ትደነቃለች ልጅቱ ራሱ በክብሩ መገኘቷ። የእውነት ሴት ማለት እንደዚህ ነው። ከነ ክብሯ ነው ያገኘኋት። ከክብሩ በላይ የተሰቀለውን እዩት ሲል እኔም አብሬ ዞር ብዬ ሳይ እንዴት እንዳፈርኩ የደሙን ጨርቅ ሰቅሎታል። ብድግ ብዬ በዱላ አወረድኩት። ምሳ ይዘው የመጡት በግ አሳርደው አሰርተው በላን ጠጣን። እስከ ማታ ሲጫወቱ አምሽተው ሄዱ። እግራቸው እንደወጣ እንዴት እንዲህ ታደርጋለህ? ምን አጠፋሁ? የደም ጨርቅ በር ላይ ታንጠለጥላለህ? እንኳን በር ላይ ግንባሬ ላይ አስረዋለሁ። ይህ ባህላችን ነው። ነገ ወጥቼ የቡና እቃ እገዛልሻለሁ። መሽቷል እንተኛ። ሂድ አንተ ተኛ፣ እኔ ቲቪ አያለሁ ስለው እንደ ሕፃን ልጅ አቅፎ ቅፍ አድርጎ አልጋ ላይ ከአልጋው ወስዶ አስተኛኝ። በእናትህ እንደ
ከዛም ቆስሏል ብለው ሊተወኝ አልቻለም። እንቅልፍ የለውም ልጁ። ሲጎትተኝ ነው የሚያድረው። ጠዋት ጠዋት ይብስበታል። ጠዋት 2 ሰዓት ከቤት ይወጣል። ያኔ እኔ በኢትዮ 6 ሰዓት እተኛለሁ። የት እንደሚሄድ አላቅም። ከሰዓት ይመጣል። ምግብ ማብሰል አልጀመርኩም። ከውጭ ይዞ ይመጣል። ዛሬ እህቶቼ ጋር ላድር ዛሬ እህቶቼ ጋር ላድር ነው። አዲስ ሙሽራ ነሽ፣ ከቤት መውጣት የለም። የሚወጣ እንግዳ ካለ የቡና እቃ ገዝቼ ልምጣ ብሎ ሄደ። እህቴ ደውላ ነገ እራት እኛ ቤት ናችሁ ንገሪው። ትንሽ አውርተን ስልክ ዘጋን። እንዲህ እያለ መሸ። የቡና እቃ ገዝቶ መጣ። እኔም ቡናዬን አቀራረብኩ። ሁለት ጓደኞቹ ከሚስቶቻቸው ጋር ነው የመጡት። አንደኛው የቤት እቃ ስጦታ ይዟል። አንደኛው የአልጋ ልብስ ይዘው ነው የመጡት። ቡና እየጠጣን ስንጫወት አመሸን። እራት በልተን ሄዱ። እኛም ተኛን። ጠዋት የት እንደሚሄድ አላቅም። ይወጣል፣ ከሰዓት ይመጣል። ስራው በስልክ ነው፣ ግን የት እንደሚሄድ አላቅም። ቤት ምግብ
እንዳበስል ብር፣ ድስት፣ ሽንኩርት፣ ቲማቲም፣ እንቁላል፣ ፓስታ፣ ዘይት፣ ሁሉንም የቤት እቃ ይዞ መጣ። እኔም እቤት ያለውን ምግብ አሙቄ በልቼ ነበር። ሻሂ አፈላሁ። ዶናት ይዞ መጥቶ ነበር። እሱን አቅርቤ በላን። መሸ። ወደ እህቴ ቤት ሄድን። የእህቴ ጓደኛ የሰርጌን ቀን አልመጣችም ነበር። እህቴ እራት ስጠራን እሷም ጠርታን ነበር። ቀን መጣ። ስራ ስታግዛት የዋለችው እኛም ማታ ከአንድ ጓደኛው ጋር ወደ እህቴ ቤት ሄድን። ወንድሜ በር ከፍቶ ተቀበለን። ወደ ውስጥ ገባን። እህቴና እኔ የአክስቴ ልጅ መጥተው ሰላም አሉ። ትንሽ ቁጭ እንዳልን የእህቴ ጓደኞች መጡ። ለሰርጉ ያልመጣችሁ ልጅ ባሌን ስታየው እሪ እሪ አለች። ምን ሆነሽ ነው ብለው ያዟት። ታለቅሳለች። ባሌ ጠጋ ብሎ አሞሽ ከሆነ ወደ ሐኪም ቤት እንሂድ ሲላት ጭራሽ ባሰባት። ባሌ ተነሽ እንሂድ ወደ ቤት ሲል እህቴ ወዴት ነው የምትሄዱት? የተዘጋጀው እራት ልጅቱን ወደ አንድ class ይዘዋት ገብተው ምን ሆነሽ ነው ቢሏትም መናገር አልፈለገችም። ባሌ ካልሄድን ድርቅ በቃ እኔ አልሄድ አንቺ እኔ ልሂድ፣ አንቺ ስትጫወቱ እደሪ፣ እኔ መሄድ አለብኝ። እሺ እራት ብላ ቢባልም አልበላም አለ።
ናም።